ከእሱ ጋር መጨቃጨቅ አያስፈልግም። በአናቱ ይተከል። Company ያለኝ ምናምን ብለው አይደል የሚዘበራርቀው? ገደል ይግባ። ተሰባስቦ በእኛ በሚቻለው የተሰባሰቡ ገንዘብ ተሰጥቷት ለብቻ ቤቱ ሆና በፍርድ ቤት ትጠይቀው።
በህይወት የመቀጠልሽ ምልክት እኮ ነው። ማለት እድሜሽ ካልተለቀ፣ እያደግሽ እየሄድሽ ካልሆነ በህይወት አለሽ ማለት ነው። So በእድሜ ወጣት ሆኖ መሞት ነው የምትፈልጊው?
ሰላም ቤተሰቦች፣ ዛሬም ባበዱ ቪዲዮዎች ወደ እናንተ ተመልሻለሁ። በዛሬው ቪዲዮ ፈታ ተፍታ የሚያደርጉ ቪዲዮዎችን አብረን እንመለከታለን። ቪዲዮአችንን ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህንን ፈታ ዘና ያለ ቤተሰብን ይቀላቀሉ። እንዲሁም ቪዲዮን like ማድረግ እንዳይረሱ።
ገባችሁ? ግን የሆነ ነገር አላውቅም ምን እንደሆነ።
ሴትን የምታስለቅሱ ወንዶች ግን ምን ያህል አረመኔ ብትሆኑ። እስኪ ቆይ ዮኒ ማኛም አለ። Okay፣ እቺ ልጅ ማለት እቺ ሴትዮ የሆነ ቲክቶክ ላይ የሌለ እንትን ብላ በቃ የሌለ አዝና እርዱኝ፣ በጣም ተጨንቄያለሁ፣ አልችልም ከዚህ በላይ ምናምን የሚል ቪዲዮ አይቼ ነበረና live ላይ ተሰብስበው የሆነችውን ነገር እየተናገረች ነው እዚህ ጋር እንደሚመስለኝ ማለት ነው። ግን የዛኔ ችግሯን አልተናገረችም። ቀጥታ እሷ ያለችው ምንድን ነው፣ ያለችበትን ሁኔታ ብቻ ነው፣ ማለት ከባድ ሁኔታ ውስጥ መሆኗን ብቻ ነው እየተናገረች ነበር የዛን ሰዓት። እስቲ እንስማውና ምን እንደሆነች፣ በጣም የምታሳዝነው ከዛ ከአነጋገሯ ማለት ነው።
ቤቱ አያወጣም። ውጪ የሚበትን አይነት ሰው ነው። ሁለት ሶስት ውስኪ ጠጥቶ የሚመጣ ሰው ነው። እኔ ልጆቼን የቦንዳ ልብስ ነው ማለብሳቸው። ጌታ ምስክሬ ነው የምላቸው። 50 ኪሎ ጤፍ ሸምታለሁ ስጠኝ ብዬው 25 ኪሎ ሸምቼ በቀረችኝ ገንዘብ ለልጆቼ ልብስ ምገዛ አይነት ሰው ነኝ። አቶ ሳይሆን ቤት ውስጥ ማውጣት አይፈልግም። በጣም ድርጅት ያለው ሰው ነው። የራሱ ድርጅት ያለው ሰው፣ ትልቅ ሰው ነው። የ5 ሚሊዮን ብር ቸቭሮሌት መኪና ነው የሚነዳው። ለእኛ ግን ምንም አይነት ነገር አያደርግልንም ቤት ውስጥ ለእኔና ለልጆቹ። ማልዋሻችሁ ነገር ሀቅ የምናገረው እግዚአብሔርም ስለሚጠይቀኝ አስቤዛ ያደርግልናል ቤት ውስጥ። አስቤዛ ከጨረስን ያውም ከስድብ ጋር ነው፣ ሆዳም ምናምን እያለ ያደርግልናል። ከዛ በተረፈ ግን ምንም ያገኘነው ነገር የለም። ብሩን የሚጠቀሙበት ያሉት የውጭ ሴቶች ናቸው። ገባሽ? አሁን በጣም ወደ ተስፋ መቁረጥ ልውጣ፣ በሽማግሌ ጠይቄዋለሁ። በቃ እኔ የማንስማማ ከሆነ ለልጆቼ እኔ ምንም አልፈልግም ከአንተ፣ ስራ ሰርቼ ለትንሿ ሰጣታለሁ። ከዛ ምንም እንዳትጠብቂ ከኔ፣ ብር ያለው በድርጅት ነው፣ ብር ማስቀምጠው በድርጅት ስለሆነ ምንም ነገር አታገኝም። ተስፋ ቆርጬ እንድቀመጥ ነው የሚፈልገው። ገባሽ? ወይ ደግሞ አልኖርም።
የፈለገ ነገር ቢሆን ከልጅና ከሚስት የሚበልጥ ማን አባቱም እዚህ ምድር ላይ የለም፣ ማንም አይኖርም። እና ምን ማድረግ እንችላለን? መማርያ አንቺ አዘገጃጂ፣ ከእሷ ጋር አውሩ፣ ቀነ ቀጠሮ ይያዝ። ከእሱ ጋር መጨቃጨቅ አያስፈልግም። በአናቱ ይተከል። Company ያለኝ ምናምን ብለው አይደል የሚዘበራርቀው? ገደል ይግባ። ተሰባስቦ በእኛ በሚቻለው የተሰባሰቡ ገንዘብ ተሰጥቷት ለብቻ ቤቱ ሆና በፍርድ ቤት ትጠይቀው። ይሄ solution ሊሆን ይችላል። በፍርድ ቤት እያንዳንዳችን የአቅማችንን አድርገን ለብቻዋ ከልጆቿ ጋር አድርገን በደንብ ለ6 ወር ለዓመት የሚሆናትን ቀለብም ቤትም ችለን ከዛ በኋላ በፍርድ ቤት ትገትረው። ከዛ ልኩን ይገባል ይሄ ሌባ። እንደዚህ አይነት ጨካኝ ወንዶች ኢትዮጵያ ላይ የምታደርጉ መድኃኔዓለም ይፍረድባችሁ። እህቶቻችንን የምታሰቃዩ አረመኔዎች፣ ለማይጠቅማችሁ ምንም ለማያደርግላችሁ አጎዛዎች ውስኪ የምትጋብዙ ልጆቻችሁን እየበደላችሁ መድኃኔዓለም በላይ አድርጎ የእናንተን ገንዘብ። ከልጆች የሚበልጥ ከሚስት የሚበልጥ ክብር የትም። የልጆችን እናት የልጆች እናትን የሚበድል አረመኔ አረመኔ ጨካኝ ነው። ስለዚህ እናትዬ አይዞሽ፣ ግን ብልጡኝ። እዚህ በባል የሚገፉ በወንድ የሚገፉ እህቶች በጣም ብዙ አሉ ኢትዮጵያ ላይ። በጣም ህጉ አይሰራም ኢትዮጵያ።
በጣም
የሚያሳብደኝ ኢትዮጵያ ላይ መብት
ተቆርጦ የተለቀቀ ቪዲዮ ስለሆነ ነው እንጂ live ላይ ትልቅ ነገር እንደተደረገላት ተስፋ አደርጋለሁ። ይከብዳል እንዴ! እንዴት ነው ሲጀምር company ያለው ሰው ሲቀጥል ደግሞ ቼቭሮሌት 20 ምናምን ሚሊዮን ብር ገዝቶ የሚንቀሳቀስ ሰው ለወለደው ልጁ ምንም ነገር ሆዳም ተብሎ መጨረሽ። ፈጣሪ እንግዲህ የእሷን ህይወት ከዚህ በኋላ ያለውን ያስተካክልላት። እስካሁን የተጎዳችው ተጎድታለች። ከዚህ በኋላ ያለውን ግን ዮኒም ትልቅ ነገር እየሰራ ነው። እስከዛሬ ከምናውቅበት ዮኒን የምናውቀው እንግዲህ ጆከር ነበረ፣ በየሁሉም ቦታ እየገባው ማለት ነው። ግን አሁን ላይ ጥሩ ነገር እየሰራ ነው። ዮኒ በርታ፣ ፈጣሪ እርዳት፣ ፈጣሪ እርዳሽ እናቴ።
ሰሞኑን ደግሞ ውሽዬ ባልሽ ሊያገባ ነው፣ ውሽዬ ባልሽ ኩስኩስ
ኩስኩስ me, ኩስኩስ me.
What did isn't? First of all, this is my ex husband. Don't know my work. ደግሞ ውሽዬ እዚህ በስብሳ ከቀረች ሰውዬው ቆሞ ይቀር እንዴ? መብቱ ደግሞ this is no my work. ወጥቼ እንድጮህ እንዳረቀስ ነው። አይ guys፣ እናንተ አለማችን እኮ ሄሊኮፕተር ወደ ማምረት ሄዳለች። እናንተ ሄሊኮፕተር ድሮም አለ እኮ ቆርቆሮ እና እናንተ ገና ከበደ ብሄድ ለማ ይመጣል፣ ለማ ብሄድ ደግሞ ሌላኛው ይመጣል። ለዚህ ትጨነቃላችሁ።
ከበደ ቢሄድ ለማ ይመጣል። ባል ቢሄድ ባል ይመጣል ማለት ነው። በቃ ምንም I don't care እንደሱ አነጋገር ኩስኩስ me።
ሲጀመር እኔ ችግሬ እንዴት ሰርቼ ለልጄ ለነገ ህይወት አስተካክላለሁ ነው እንጂ I don't care for husband. Husband going, husband is coming. Okay, this is easy.
በዛ እንቀጥል። Husband go, other husband come.
እዘምታለሁ፣ እዘምታለሁ። ምንም
ይምጣ ከአሁን ወዲህ እዚህ ቤት እንካ ቦርሳህንም እዚህ ቤት እንዳትደርስ እሺ።
ልዘምት ነው ይላል እንግዲህ የኛ ጀግና ሊዘምት ነው። ልብሱን አቅፎ ነው።
እንደውም የምሄድበት አጣሁ መሰለሽ። እንደውም እዘምታለሁ፣ እዘምታለሁ። ምንም
ዝመት ከፈለክ።
አቤት፣ ምን ፈልገህ ነው?
ልዘምት ፈልጌ ነበር እናት ሀገሬን ለመጠበቅ።
ለመዝመት ፈልገህ ነው?
አዎ።
እስቲ
ያርጉ ነው።
በጋራ ነው።
ጥርስ ተሸርፏል። ይሄ አይሆንም።
ልጠብቃት እንጂ ልግጣት ነው እንደሚሄደው።
ምን እሱ ብቻ የቦርጭ እንኳን ሳትደበቅ ተደብቀን ትመታለህ።
ልጠብቃት እንጂ ልግጣት ነው እንደሚሄድ።
እና ገላበጡ ሊገዙኝ ነው እንዴ?
ሂድ ሂድ አንተ ሂድ ሂድ። ሲጀመር አንተ ምሽግ ታፈርዛለህ በዚህ ሰው።
እንኳን ሊጠብቅ ሊዋጋ ጠላትን ሊገል ይቅርና እሱ ራሱ ምሽጋቸውን እያፈረሰ ለጠላት የሚያጋልጥ ነው። ሞራሉን እንዳለ ረገጡት።
ሰፈር አንድ ቅባት አለ። እንደዚህ ዞር ብዬ ስመለስ ነው በአንድ የ ground plus four ገንብቶ Range Rover የነዳው እና ፍፄ ይለኛል። ተምታቶበት ነው ብዬ አንድ ሁለት ቀን አቤት አልኩት። ከዛ ፍፄ ይለኛል በሶስተኛውም ቀን ኧረ እኔ ስሜ ስለው አይ አውቃለሁ አውቃለሁ ብሎ 1000 ገጭ አደረገልኝ። እንዴት ስለው ቃል እንደውም አውቃለሁ እባክህ አለኝ። አይ 1000 ብር ከሰጠ እንኳን ስሜን ሰፈሬን እለውጣለሁ ብዬ ዝም አልኩ። ሌላም ቀን ተመልሶ ፍፄ አለኝ። ይሄ ሰውዬ ነገር ፈልገኛል እንዴ ብዬ ግራ ገባኝ። እኔ ለካ ነገር ወዲህ ነው። በቀደም ዜና እየሰማው 50% ኢትዮጵያውያን ደሃ ናቸው አለ። ከዛ 25%ቱ ፍጹም ደሃ ናቸው አለ። እንዴት ነሽ ፍፄ?
እኔ እኮ ሰው መስሎኛል በፈጣሪ። ፍጹም ሆኖ ማለት እሱ የጠራው ፍጹም ብሎ ሲያቆላምጠው ፍፄ በቃ ሀብት ስላለው ፍፄ ሲለው 1000 ብር ስለሰጠው አቤት ያለው መስሎኝ ነበር። ለካ ፍጹም ድሃ ነው።
እኔ በጣም የሚያስቀኝ ነገር፣ ብዙ ማልስማማበት ነገር፣ ትልቅ ሰውዬ መጥቶ ምን ይልሻል? አንቺ ስትሰሪ፣ ፊልም ስትሰሪ እኔ ቤት ውስጥ ሆኜ እናቴ ቤት እያየሁሽ ነበር ተማሪ ሆኜ ይልሻል። ትልቅ ሰውዬ እኮ ነው። እንዴ ማለት አዎ አሪፍ ነገር ነው ማየቱ፣ ግን አንተ እናት ቤት ቁጭ ብለህ እኔ ስራ መስራት ስለጀመርኩኝ ትልቅ ሴትዮ ነኝ ማለት አይደለም፣ ወይ ታላቅህ ነኝ ማለት አይደለም። በሆነ ራሱ አንተ እናት ቤት ቁጭ ብለህ ነው እየሰራሁ ነው።
Exactly.
ገባሽ? በጣም ነው የሚያስቀኝ። እንትና እኮ እኔ እሷ ፊልም እየሰራች እኔ
ከዛ እድሜ ማስላት ይጀምራል ማለት ነው። እኔ የዛን ጊዜ ስንት ዓመቴ ነበር ይላል። ቢያንስ የዛን ጊዜ 10 ዓመቴ ከሆነ እናቴ ቤት፣ እሷ ደግሞ የዛን ሰዓት በግምት የአያቴ ለዚህ ፊልሙ ላይ በግምት የሆነ እድሜ ይሰጣታል። ለምሳሌ እሷ 12 ዓመቷ ከሆነ በ12 ዓመቷ ፊልም እየሰራች ነው። አሁን 10 ዓመቴ ነው። አሁን ላይ 30 ዓመቴ ከሆነ እሷ 10 ከዛ አለ የኔ 20 ማለት ነው። እሷ ላይ 20 ይመርቅበታል። 32 ዓመቷ ነው ብሎ እንትን ይላል ማለት ነው። ግን ይሄ ነገር እኮ ሊሆንም ይችላል እንዴ! እንዴት ሊሆንም ይችላል። በእንደዚህ አይነት ግምት ደግሞ እንደዚህ እኮ የሚያስብለው ደግሞ አብዛኞቹ እንትን ስለሆኑ ነው። እድሜያቸውን ይደብቁታል። ምን እንደሚሆኑ ተደብቆ መጨረሻ ላይ ፊት መጨማደድ ምናምን ሲመጣ ሌላ ታሪክ ውስጥ ይገባል ማለት ነው። መወጠር ምናምን። ከዚህ ሁላ እድሜ እኮ ጸጋ ነው። ለምን ትደብቃላችሁ? የሆነ መደበቅ ምን መስራት በነበረባችሁ እድሜ ላይ መስራት ያለባችሁን ነገር ከሰራችሁ።
ተማሪ ነበርኩኝ። እናቴ ቤት ቁጭ ብዬ እናቱ የሰራችለትን ምግብ እየበላ ነው የሚያየው ያንቺን ፊልም። ስራ እየሰራሽ ነው እንጂ maybe 17 18 ከሱ በታች ልትሆኝ ትችላለሽ፣ በሱ እኩልም ልትሆኝ ትችላለሽ። አንቺ እናትሽ ቤት ቁጭ ብለሽ ምግብ እየበላሽ ወይ እንትን እያረግሽ አይደለም፣ እየሰራሽ ነው። So እንደዛ ስላይ
አንድ ነገር እንደዚህ በማየቱ እሱ እናቱ ቤት ተቀምጦ እሷ ደግሞ በዛ እድሜ ስራ በመጀመሯ ጥሩ ነገር ነው። ጀግና መሆኗን እያስመሰከረች ነው። ግን ደግሞ እድሜ ለምን ተገመተብኝ ብሎ እንዲህ እንዲህ ማለት ሌላ ጉዳይ ነው።
ስላየሽ ታላቁ ነው የምትመስዪው ከሱ በፊት ስራ መስራት ስለጀመርሽ ማለት ነው። So ይሄ ነገር በጣም ነው የሚያናደኝ፣ ብዙ ሲባል ስለምሰማ ነው። እና ደግሞ ቢሆን እንኳን ደስ የሚል ነገር ነው እኮ እድሜ በህይወት የመቀጠልሽ ምልክት እኮ ነው። ማለት እድሜሽ ካልተለቀ፣ እያደግሽ እየሄድሽ ካልሆነ በህይወት አለሽ ማለት ነው። So በእድሜ ወጣት ሆኖ መሞት ነው የምትፈልጊው? እኔ አያገባኝም። እንደዛ ነው የሚፈልጉት። Like ምን ማለት ነው? Like በቃ ሳታረጂ ወይ መሞት አለብሽ ወይ ደግሞ እስከ መጨረሻ ድረስ ልጅ ሆነሽ መታየት አለብሽ።
ያው እድሜ መጨመሩ እኮ አይቀርም፣ ግን በእናታችሁ ሴቶች አደብቁ እንዴ! ምንድን ነው አልበዛም እንዴ? በቃ አደብቁ፣ ጠይቁኝ፣ እኔ እነግራችኋለሁ። ምንም አይሰራላችሁም። ግን በቃ አደብቁ። መስራት ያለባችሁን ነገር በጊዜው ከሰራችሁ እኮ በቃ normal ነው። ምንድን ነው ይሄ እድሜ ነገር? ያው ብዙ ጊዜ አለው። እቺ የምታክል ሴትዮ፣ የኔን አራት የምታክል ሴትዮ 18 የሆነ ፊኛ እንደዚህ ምናምን ይዛ 18 ዓመት፣ 18 ይሄ ነው ቀልጃለሽ።
ወዴት ነው የምትሄደው?
ወንዶች ከ20 ዓመታቸው በኋላ ይሄ ደግሞ እየሸሸው ነው፣ አብቅቷል።
አይ አይ አታድርገው። አይ አይ።
አይ አለ፣ አሁን ላይ ደግሞ ነፍ ነገር አለ ማሳደጊያ። እንደዚህም አትጨነቁ ወንዶች። የዛሬውን ቪዲዮን እዚህ ጋር በቃል። ይህ ቻናል 1000 subscribe ከገባ በኋላ አጓጊ የሆኑ ሽልማቶችን ይዤ ወደ እናንተ እመጣለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያቆየን።